በስልጠና ወቅት የመክፈቻ ንግግር ያደረጉት በደቡብ ክልል ሰላምና ጸጥታ ቢሮ የሃይማኖትና እምነት ጉዳዮች ዘርፍ ኃላፊ አቶ ታምራት ብርሃኑ እንዳሉት፣ ከለውጡ ማግስት ጀምሮ በክልሉ በአንዳንድ አካባቢዎች ሃይማኖት ነክ አለመግባባቶችና ግጭቶች ተከስተዋል። በአሁኑ ወቅት በእነዚህ አካባቢዎች የተከሰቱና እየተከሰቱ የሚገኙ የጸጥታ ችግሮችን በዘላቂነት ለማስወገድና ዳግም እንዳይከሰቱ ለመከላከል በየደረጃው የሚገኙ የሃይማኖትና እምነት ጉዳዮች ባለሙያዎችን አቅም መገንባት አስፈላጊ ሆኖ መገኘቱን ተናግረዋል። በዚህም በሃይማኖት ነክ መልካም አስተዳደር ችግሮች፣ በሴኩላሪዝም ጥሰትና በሰላም እሴት ግንባታ እንዲሁም ቤተ እምነቶች በሕግ አግባብ እንዴት መመራት እንዳለባቸው በተዋረድ ለሚገኙ ባለሙያዎች ግንዛቤ ለማስጨበጥ የተዘጋጀ መድረክ እንደሆነም ኃላፊው ገልጸዋል። ሃይማኖት ለሰላምና ለአብሮነት ከፍተኛ አስተዋጽኦ እያበረከተ የሚገኝ እሴት ነው ያሉት ኃላፊው፣ አባቶች ጠብቀው ያቆዩትን በሰላም አብሮ የመኖር እሴቶች በተለያዩ ፍላጎቶችና ምክንያቶች ሳይሸራረፉ ይበልጥ ተጠናክረው እንዲቀጥሉ መመኘትና መናገር ብቻ ሳይሆን በተግባር መስራት የሚጠይቅ በመሆኑ የዘርፉ ባለሙያዎች ኃላፊነታቸውን በአግባቡ መወጣት እንዳለባቸው አስገንዝበዋል። በክልሉ እያጋጠሙ ካሉ ተግዳሮቶች መካከል አንዱ በገለልተኝነት የመንግስት ኃላፊነት ወንበር ላይ የተቀመጡ አመራሮችና ባለሙያዎች የኃላፊነት ወሰኑን ጠብቀው ለማንኛውም የሃይማኖት ተቋም ውክልና ሳያዳሉ መንግስታዊ አሰራሩን ተከትለው መስራት ይጠበቅባቸዋል ብለዋል። ማህበራዊ ሚዲያና ሌሎች አጋጣሚዎችን በመጠቀም ያልተባለውን ተባለ በማለት የህብረተሰቡን አብሮ የመኖር እሴቶችን ለማደፍረስ ዕለት ተዕለት የሚፈበረኩ የፈጠራ ወሬዎችን በስፋት የሚዛመቱበት ወቅት መሆኑን በመገንዘብ ይህንን መመከት በሚያስችል መልኩ መስራት ያስፈልጋል ነው ያሉት። በሃይማኖት የጋራ እሴቶችና የግጭት አፈታት፣ የሃይማኖት ነጻነትና የሃይማኖት ተቋማት ህጋዊ እውቅና አሰጣጥ በኢትዮጵያ እንዲሁም የሃይማኖት ነክ መልካም አስተዳደር ችግሮችና ትኩረት ሊሰጣቸው የሚገቡ ተግባራት ዙሪያ በቂ ግንዛቤ ማግኘታቸውን የስልጠናው ተሳታፊዎች ገልጸዋል።